አትመረመርም እጅግ ጥልቅ ናት። የገሃነም ደጆች ከቶ ማይችሏት በደሙ አጽንቶ መስርቷታል። ኢየሱስ ተዋሕዶን አክብሯታል። አትመረመርም እጅግ ጥልቅ ናት። የገሃነም ደጆች ከቶ ማይችሏት በደሙ አጽንቶ መስርቷታል። ኢየሱስ ተዋሕዶን አክብሯታል። ሐዋርያት አጸኗት በስብከታቸው፣ ሰማዕታት አከበሯት በእንቁ ደማቸው። ጻድቃን በገዳም ጸኑ ስለ ፍቅራቸው፣ ባለት ላይ ነውና የታነጸችው። መንጋዋን ሊለይ ጠላት ቢነሳ፣ ዲያብሎስ ቢጮህ እንደ አንበሳ፣ ሁሉን ታልፋለች እንደ ትናንቱ፣ ራስ ጉልላቷ ነውና ብርቱ። አትመረመርም እጅግ ጥልቅ ናት። የገሃነም ደጆች ከቶ ማይችሏት በደሙ አጽንቶ መስርቷታል። ኢየሱስ ተዋሕዶን አክብሯታል። የቄርሎስ እናት ናት የአባ ሕርያቆስ፣ የአባ ተክለ ሃይማኖት፣ የአባ ሞዓ ኢየሱስ። ያጸኑትን መንገድ ይዛ በቀኖና ኖራለች ተዋሕዶ ሆናለች ገናና። በክርስቶስ ደም ጸንታ ከብራለች፣ በድንግል ፍቅር ዓለም ለማለች። ሰራዊቶቿ እልፍ አእላፍ ናቸው፣ እርሷን ሊያጸኑ የመረጣቸው። አትመረመርም እጅግ ጥልቅ ናት። የገሃነም ደጆች ከቶ ማይችሏት በደሙ አጽንቶ መስርቷታል። ኢየሱስ ተዋሕዶን አክብሯታል። የነ ኔሮን ቄሳር እሳት አላጠፋት፣ የዲዮቅልጥያኖስም ቁጣ አላስፈራት። ተፈትና አልፋ ወርቆና ከብራለች፣ ዛሬም እንደ ትናንት ይኸው ታበራለች። በሰራዊት ኃይል ከቶ ማጠፋ በወርቅ ቀለም ያለች ተጽፋ ተዋህዶ ናት የጸናች እምነት፣ ወደ እርሷ ቀርበን እናገኝ ሕይወት። አትመረመርም እጅግ ጥልቅ ናት። የገሃነም ደጆች ከቶ ማይችሏት በደሙ ኢየሱስ ተዋሕዶን አክብሯታል። አትመረመርም እጅግ ጥልቅ ናት። የገሃነም ደጆች ከቶ ማይችሏት በደሙ አጽንቶ መስርቷታል። ኢየሱስ ተዋሕዶን አክብሯታል።
ቅዱስ ወያስተስርይ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሊቀ ካህናት ሰራዬ ኃጢአት ወደምሳሴ አበሳ ይስረይ ለክሙ ኃጢአትክሙ ዘገበርክሙ ንኡስክሙ እስከ ይእዜ።
አዳነ።
በማይሻር ቃሉ።
ኢየሱስ ኢየሩሳሌም እንደሆንሁ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያንን እሠራታለሁ፣ የገሃነም ደጆችንም አይችሉአትም። የመንግሥተ ሰማያት መክፈቻዎች እሰጥሃለሁ። በምድር ላይ የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የፈታኸው ሁሉ በሰማያት የተፈታ ይሆናል።
እንኳን አደረሳችሁ፣ እንኳን ደስ አላችሁ። ጊኒር ከተማችን ከተመሰረተች ከ125 ዓመታት በላይ ቢሆናትም እስከ 2002 ዓመተ ምህረት ድረስ ዓመታዊ የጥምቀት በዓሏን የምታከብርበት ቋሚ ይዞታ ሳይኖራት ሕዝበ ምዕመኗ በዓሉን ቋሚ ባልሆነና የተለያዩ ስፍራዎች ላይ ለዘመናት ሲያከብሩ ቆይተዋል። ይሁንና ይህንን የቤተ ክርስቲያን እንክርት ያሳሰባቸውና ቁጭት ያደረባቸው ወንድሞች በተለይም ዛሬ በመካከላችን የሌሉና በሞት የተለዩን ወንድማችን ካሱ ስዩም፣ ወንድማችን ተስፋዬ ዓለሙ ነፍሳቸውን እግዚአብሔር በሰማይ ይማርልን የምንላቸውና ዛሬ ግን በሕይወት አብረውን የሚገኙ አንደኛ አቶ አየለ ወንድሙ፣ ሁለተኛ አቶ ፍቃዴ አለማየሁ፣ ሶስተኛ አቶ አብርሃም ሞክሪያ፣ አራተኛ አቶ አበበ ወጋየሁ፣ አምስተኛ አቶ ዮሴፍ ሸቴ፣ ስድስተኛ ዲያቆን ብርሃኑ አለሙ እና ስማችሁን አሁን ያልዘረዘርኳችሁ አባቶችና ወንድሞች እንዲሁም ሕዝቡ ከሚመለከተው የመንግስት አካላት ጋር ጠንካራ ግንኙነትና ተጽዕኖ በመፍጠር ብሎም አሁን የማይዘረዘሩ ብዙ ውጣ ውረዶችን በማሳለፍ ይህንን አሁን የቆምንበትን የጥምቀት ቦታ ለመረከብ በቅተዋል። ይህንንም ታሪክ ቤተ ክርስቲያን ለትውልድ እያወሳችው ትኖራለች። ይህ በዚህ እንዳለ ቦታው ቤተ ክርስቲያን ሕጋዊ ይዞታዋን የምታረጋግጥበት site plan እስከ 2014 ዓመተ ምህረት ድረስ የሌላት መሆኑን የተገነዘበው የአሁኑ የሰበካ ጉባኤ አመራር ከጊኒር ወረዳና አካባቢዋ ቤተ ክህነት ስራ አስኪያጅ ጋር በመቀናጀትና ጉዳዩን ከሚመለከተው የመንግስት አካላት ጋር በመነጋገርና ከፍተኛ ክትትል በየደረጃው በማድረግ በቀን 9 ሁለተኛው ወር 2014 ዓመተ ምህረት የቤተ ክርስቲያን ይዞታ የተረጋገጠበት በደቡብ 115.24 ሜትር እርዝመት ያለው፣ በሰሜን 133.5 ሜትር፣ በምስራቅ 142.28 ሜትር፣ በምዕራብ 180.8 እርዝመት ያለው በአጠቃላይ 20,054 ካሬ ሜትር ስፋት ያካተተ site plan ለመረከብ ችለናል። በመቀጠልም ይህንን ቦታ ግንባርና ትኩረት የሚስብ ከመሆኑ ጋር ተያይዞ ይዞታውን ሳይለማና ክፍት አድርጎ ማቆየቱ ከፍተኛ ትችት በማስከተሉና የሌሎችንም ትኩረት ስለሳበ ጉዳዩን የሰበካ ጉባኤ አመራሮች በትኩረትና በአጽንኦት በመገምገምና አፋጣኝ ውሳኔ በመወሰን ያለብንን ተደራራቢ የስራ ጫና ተቋቁመን በቀን 4 አራተኛ ወር 2000 ዓመተ ምህረት ጀምሮ የሰበካ ጉባኤው የልማት ኮሚቴ የሆነውን ወንድማችን ፍርዳወቅ እሸቱ የፕሮጀክቱ የበላይ ተቆጣጣሪና ሌሎች የሰበካ ጉባኤ አመራሮች በአጋርነት ሆነው ስራውን እንዲመሩትና ከሀገር ሽማግሌዎችና ከሕዝቡ ጋር የቅርብ ምክክር በማድረግ ከሰበካ ጉባኤው ካዝና እና በሕዝበ ምዕመኑ በተሰበሰበ ገንዘብ ግንባታው እንዲጀመር ሆኗል። በዚህም መሰረት ለግንባታው ተብሎ የወጣ ዝርዝር ወጪ ከዚህ እንደሚከተለው ይቀርባል። አንደኛ፣ 482 ዜንጎ ቆርቆሮ 176,105 ብር ወጪ ሆኗል። ሁለተኛ ለባህር ዛፍ ሞራሌ ከንቺና ክፈፍ 156,760 ብር። ሶስተኛ 95 ኩንታል ሲሚንቶ 73,500 ብር። አራተኛ 157 ፍሬ ችቡድ ግዢ 75,500 ብር። አምስተኛ ለመስማር ግዢ 23,340 ብር። ስድስተኛ 8 ባጆ የአርማታ አሸዋ 39,200 ብር። ስምንተኛ ለፌሮ ቦንዳ ስታፋና ሽቦ ግዢ 11,670 ብር። ዘጠነኛ ለአምስት በርና ለአንድ መስኮት ማሰሪያ 55,000 ብር። አስረኛ የአርዳተሬን ሁለት ባጆ ጠጠር 10,000 ብር። 11ኛ ሶስት ባጆ የጋራውን ኮረት 5400 ብር። 12ኛ አራት ባጆ የመጠቅጠቂያ ቀይ አፈር 6200 ብር። ለመብራት ዕቃ ግዢ 16,400። 14ተኛ ጠቅላላ ለቀለም ቅብና ስራዎች የወጣ 21,360 ብር። 15ኛ ለውሃ ማጠራቀሚያና ለቆጣሪ ክፍያ 4645 ብር። 16ኛ ለጉድጓድ ቁፋሮ የተከፈለ 11,545 ብር። 17ኛ ለፌሮ ብረት የተከፈለ 1560 ብር። 18ኛ ለድንጋይ ጠራቢ የተከፈለ 2400 ብር። 19ኛ ለቀን ሰራተኞች 20,600 ብር። 20ኛ ለጋሪ ማጓጓዣ 6625 ብር። 21ኛ ለልዩ ልዩ ወጪ ለቤንዚን፣ አካፋ፣ ቁልፍና ለመሳሰሉት 4880 ብር። 22ኛ ለአናጺና ለሙያተኛ 33,000 ብር። 23ኛ ለመስታወት ግዢ 8850 ብር። 24ኛ ለኮለን ብረት ለስምንቱ ዙሪያው ላሉ ኮለን ብረቶች 20,800 ብር። በድምሩ 801,940 ብር ወጪ ተደርጎ አንደኛ ይህንን የምትደመሙበትን የሰማዕቱን ቅዱስ ዮሐንስ ቤተክርስቲያን፣ ሁለተኛ የክርስትና ማንሻና የግብር ቤት፣ ሶስተኛ የቤተልሔሙን አጥር ስንሰራ ከወጣው ወጪ ውስጥ አንደኛ ከሕዝበ ምዕመኑ የተሰበሰበ 431,340 ብር፣ ሁለተኛ ከሰበካ ጉባኤ ካዝና 300,000 ብር፣ አራተኛ ከግለሰብ የተወሰደና ያልተከፈለ ብድር 70,600 ብር ሆኖ ጉልላቱን እና ሁለት የቤተ ክርስቲያን መስኮቶች በጎ አድራጊ ወንድሞች ሲሸፍኑ የጊኒር ከተማ የግንባታ ባለሙያዎች ለ3 ቀን ደከመን ሰለቸን ሳይሉ የግንብና አርማታ ስራውን ሰርተውታል። በዚህ አጭር ጊዜ ውስጥ ግንባታው እንዲቀላጠፍ ለ2 ወር ቀንና ሌሊት ቤቱንና ስራውን ዘግቶ ዋጋ ለከፈለው የአንበሳውን ድርሻ ለወሰደው ወንድማችን ፍርዳወቅ እሸቱና የሰበካ ጉባኤ አመራሮች፣ የጊኒር ወረዳ ቤተ ክህነት ዋና ስራ አስኪያጅ ብሎ ቀንና ሌሊት ከፕሮጀክቱ ስር ሳትለዩ በሙያችሁ በገንዘባችሁና በጉልበታችሁ ዋጋ ለከፈላችሁ ወንድሞችና እህቶች በአጠቃላይ ሕዝበ ምዕመኑ ላደረጋችሁት ታሪካዊ ተሳትፎ ሁሉ የሰማዕቱ የቅዱስ ዮሐንስ ረድኤት በረከት በሁላችሁ ላይ ይደር።
ሆስፒታል ገብተው ሕፃናቱ ሲመለሱባቸው በካርቶንና በፌስታል ስለሚሰጧቸው አበሾካ ውስጥ ጥለውት ነው የሚሄዱት። እዛ አካባቢ ላይ ያለውን ችግር፣ እዛ አካባቢ ላይ ያለውን በደል የምታዩበት የምትሰሙበት እዛ አካባቢ ስትጠይቁ ብቻ ነው። ስለዚህ ያንን የክርስቲያን አጽም ማረፊያ ለማድረግ ስለሆነ እግዚአብሔር እንዲረዳን ያንን እንድንሰራ አባቶቼ መቼም ነጥፋችሁብን አታውቁም። ለምነናችሁ አፍረን አናውቅም። እንስራም ብለን ደግሞ ወደኋላ ተመልሳችሁብን አታውቁም። ስለዚህ በምንሰራው ስራ የእናንተ አጋዥነት የአምላካችን የእግዚአብሔር ረዳትና ቀዳሚነት ስላለ ለፍጻሜ በአጭር ባጭር ጊዜ ውስጥ ደርሰን እንሄዳለን። እንደዚህ ያለ ምናልባት የምትሸልሙን የምትሰጡን ስለሰራን ይሄ ስላደረግ ይሄ ሆነ እንዲህ መደረግ አለባቸው። ሽልማቱ ከላይ ከእግዚአብሔር ስለሚሆን ነገ ዋጋው በሰማይ ስለሚሰጥ የአምላካችን የእግዚአብሔር ሽልማቱ በእግዚአብሔር መንግሥት ስለሆነ ቤቴ ሰርታለሁ፣ ይሄን አድርጋለሁ፣ ይሄን ሰርታለሁ የሚለውን ጥያቄ ለመመለስ ባለን ሰዓት ውስጥ እንጠቀምበት። ሰው ገንዘቡን ክፉ ለመስራት፣ ለማስገደል፣ ሀገር ለማጥፋት፣ ሌላም ጉዳይ ለማድረግ ገንዘብ ያወጣል፣ እንኳን ቤተ እግዚአብሔር። ስለዚህ ይህንን አድርገን እንድንሰራ እንድንፈጽም የረዳን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እኔ ይህንን ያህል ካልኩኝ ሊቀ ስዩማን የጎደለውን አሟልተው ያጣመምነውን አቃንተው ለእናንተ ያለውን መልእክት ያስተላልፉልናል። ቀጥታ ወደ አባታችን።
ወብዙኃን ይትፌስሑ በልደቱ፣ ብዙዎች በመወለዱ ደስ ይላቸዋል። በዛሬው ዕለት ቅዳሴ ቤቱን የምናከብረው የመጥምቀ መለኮት ቅዱስ ዮሐንስ መልአኩ አብሳሪው የምስራች ነጋሪው ለካህኑ ለዘካርያስ ባበሰረው በነገረው ዕለት ብዙዎች በመወለዱ ደስ ይላቸዋል። እነሆ በዛሬው ዕለት ብዙዎቻችን ይህንን በመወለዱ ፍጥረት ሁሉ ደስ ይለናል። ነቢይ ሐዋርያ ሰማዕት ካህን የሆነውን የመጥምቀ መለኮት ቅዱስ ዮሐንስ ጽላት የገባበትን ዕለት በዛሬው ዕለት ስናከብር እኛም በመወለዱ ደስ የተሰኘን፣ እኛም ታቦተ ሕጉ ወደዚህ በመግባቱ ደስ የተሰኘን ሁላችን እንኳን በድጋሜ ደስ አላችሁ ለማለት እወዳለሁ። እንግዲህ መጥምቀ መለኮት ቅዱስ ዮሐንስ ለበሽተኞች፣ በተለያየ ደዌ ለታመሙ፣ በተለያየ ስቃይ ላደረባቸው፣ ለሚጨነቁት ምሕረት፣ ለታመሙት ፈውስ የሚሰጥ የተሰጠው ቃል ኪዳን ፈጣሪውን እንዲያጠምቅ እንዲሁም ደግሞ ከእርሱ ከክርስቶስ በፊት ጎባጣው እንዲቀና፣ ጎድጓዳው እንዲሞላ፣ ሸለቆ ሁሉ እንዲስተካከል ከክርስቶስ በፊት እንደሚሄድ አስቀድሞ በነቢያት በኋላም ደግሞ በአባቱ በዘካርያስ በመንፈስ ቅዱስ በመመራት ለብዙዎች ደስታ፣ ለብዙዎች ሰላም፣ ለብዙዎችም ፈውስ የሚሆን አማላጅነቱ አስታራቂነቱ በብዙ ነገር የተነገረለት ነቢይ ነው። ስለዚህ በዚህ ከተማ ከዚህ በፊት እነሆ በተደራቢነት ተቀምጦ ብዙዎቻችን በቅዳሴ ብቻ እንዲከበር ተደርጎ በነበረበት ሰዓት በወረዳው ሊቀ ካህን አማካኝነት የለም በቅዳሴ ብቻ ሳይሆን መንገስም አለበት፣ ሕዝበ ክርስቲያኑ መገልገል አለበት በማለት ወደ ሀገረ ስብከታችን በመቅረቡ በዚህም በብፁዕነታቸው መልካም ወይም በጎ ፈቃድ በመስከረም 2ና ሚያዝያ 15 ቀን ታቦተ ሕጉ በከተማ ማነው በቅዳሴነት በመታሰቢያነት ሳይሆን ወጥቶ እየዞረ ሕዝበ ክርስቲያኑ እንዲባርክ መደረጉን ቅድም ወረዳው ስራ አስኪያጅ ሲገለጥ ነበረ። አሁን ደግሞ ከዛ በበለጠ በስሙ በታነጸ ሕንፃ በተሰራ ቤተ መቅደስ ገብቶ ሁላችንም ስንገባም ስንወጣም ወደ ስራ ስንሰማራም እየተሳለምን ጸሎት እያደረስን እየተባረክን በዓይናችንም ለሕሊናችንም በሁሉም እንድናስበው ሆኗልና ይህን ላደረገ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ቤተ መቅደስ የሚሰራ ሰው መመረጥ ያስፈልጋል። የእግዚአብሔርን ቤተ መቅደስ ለመስራት መመረጥ ያስፈልጋል። ማንም ሰው የእግዚአብሔርን ቤተ መቅደስ ጉልበት፣ እውቀት፣ ገንዘብ ስላለው አይሰራውም። የእግዚአብሔርን ቤተ መቅደስ ለመስራት መመረጥ ያስፈልጋል። ስለዚህ እናንተ ስለተመረጣችሁ እግዚአብሔር የሚመሰገንበት፣ ቅዱሳኑም የሚታሰቡበት፣ ሰማዕታቱም የሚታሰቡበትን ቤተ መቅደሱን እንድታንጹ ስለረዳችሁ በድጋሚ እንኳን ደስ አላችሁ። ይህ መመረጥ መቀደስ የእግዚአብሔር ፈቃድ ስለሆነ ነው ወገኖቼ። በዚህ ዘመን በእውነት የእግዚአብሔርን ቤተ መቅደስ መስራት መታደል ነው፣ መባረክ ነው። ቅድም እንዳልኳችሁ ዛሬ ሀገራችን ኢትዮጵያ ያለችበት ሁኔታ በጣም የሚያሳዝን፣ ዓለምም ከዛም አልፎ ደግሞ የስምንተኛው ሺህ ጊዜ ላይ ስለሆን ብዙ ውጣ ውረድ፣ የሰው ልጆች ፍቅር የቀዘቀዘበት፣ ቤተሰብ እርስ በርሱ በተለያየ ሃይማኖት የተለያየበት፣ አንድነት የጠፋበት፣ ፍቅር የቀዘቀዘበት ዘመን ላይ ነው ያለነው። ይሁንና እግዚአብሔር በፈቃዱ፣ እግዚአብሔር ስለፈቀደና ስለወደደ እኛ ዛሬ እግዚአብሔርን አንድ ሆነን ተባብረን ተደማምጠን ተነጋግረን ቤተ መቅደሶችን እያነጽን ነው ያለነው። ይሄ ታላቅነት ነው። ይሄ መመረጥ ነው። ቅድም በዚህ ቦታ ላይ ሪፖርት ሲቀርብ እንደሰማችሁት ከ120 ዓመት በፊት በዚህ አካባቢ ሕዝበ ክርስቲያን በቁጥርም ጥቂት በገንዘብም በኢኮኖሚም አነስተኛ ገቢ ስላላቸው ታቦተ ሕጉ በጥምቀት ጊዜ በተለያዩ ቦታዎች እየወጣ፣ ነገር ግን ወንድሞቻችን በመጨረሻው ሰዓት የለም ታቦታቱ የሚያርፉበት እኛም የምንባረክበት ጥምቀተ ባህር ቦታ ያስፈልገናል ብለው ላይ ታች ወጥተው ወርደው ይህንን የመሰለ ቦታ ይዘውልናልና እኔም በድጋሜ ላመሰግናቸው እወዳለሁ። በእውነት የሞቱትንም እግዚአብሔር በአጸደ ገነት ነፍሳቸውን ያስቀምጥልን። ይሄ ትልቅ ነገር ነው። እነሱ መሰረት ጥለው ሄዱ። ዛሬ ደግሞ እናንተ site plan ባለመኖሩ የእኛነቱን ማረጋገጫው ምንድን ነው ብላችሁ የወረዳ ቤተ ክህነት የሰበካ ጉባኤው አስተዳደሩ ባቀረበላችሁ ጥያቄ መሰረት ያንን ጥያቄ ተቀብላችሁ 2 ወር ባልሞላ ጊዜ ውስጥ ቦታው ተረጋግጦ site plan ተሰጥቷችሁ የቦታ ማረጋገጫ ይዞታ ማረጋገጫ ከያዛችሁ በኋላ የለም በዚህ ብቻ ማቆም የለበትም ብላችሁ የአባቶቻችሁን፣ የመሪዎቻችሁን፣ የካህናቱን፣ የአስተዳደሩን፣ የሰበካ ጉባኤውን ቃል ድምፅ ሰምታችሁ ይህንን በማድረጋችሁ በድጋሜ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። እንግዲህ ቅድም እንዳልኳችሁ ገና እንሰራለን። እኛ እግዚአብሔር ከፈቀደ እንድንሰራ ከመረጠን ለመስራት ዝግጁ መሆን አለብን ማለት ነው። መመረጥ ስለሚያስፈልግ ነው። ስለዚህ ወደፊትም ከዚህ በፊት እንደተሰሩት የተሰሩት ቤተ መቅደሶች በእውነት ለአስተዳደር ወደ ስድስት እየደረሱ ነው ያሉት። እነኚህን ስድስቱንም በአንድ ሰበካ ጉባኤ ማስተዳደር ቢከብድም ወንድሞቻችን ላይ ትልቅ ጫና ተጭኖባቸው እየወጡ እየወረዱ ስራቸውን የግል ስራቸውን ሁሉ በመተው እየሰሩ ነው ያሉት። ነገር ግን ቤተ ክርስቲያን ሰበካ ጉባኤ በየአቅራቢያው የምትመርጠው ወይም የምታስመርጠው ለአስተዳደር ለስራ እንዳይከብድባቸው ነው። እንዳይከብድባቸው እንጂ መለያየት አይደለም፣ መነጣጠል አይደለም። ስለዚህ ይሄ ወደፊት የሚታሰብ ነው የሚሆነው። በቅርበትም ለመገልገል አሁን እንደሰማችሁት በሆስፒታሉም አካባቢ ሌላ ቤተ መቅደስ እንደሚሰራ ወረዳ ሊቀ ካህኑ ወይም ስራ አስኪያጁ ከሰበካ ጉባኤው ጋር በመሆን እየሮጡ ነው ያሉትና ይህም በቅርብ ጊዜ እንደሚሆን እሙን ነው። የጀመራችሁት ሁሉ ይፈጸማልና እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ ስራችሁ ሁሉ የተባረከ የተቀደሰ ይሁን። እንግዲህ ትምህርቱን ያው ቅድም በሰፊው ስለተባለ ነው የሚቀረን ነገር ይሄ ብቻና ምስጋና ስለሆነ እኔ እንዳመሰግን ነው የተነሳሁትና በመጀመሪያ በእውነት የወረዳ ቤተ ክህነቱን ስራ አስኪያጅ እዚህ ቦታ ከተመደቡበት ሰዓት ጀምሮ ደከመኝ ሰለቸኝ ሳይሉ ብዙ አብያተ ክርስቲያናትን ብቻ መታነጽ ብቻ ሳይሆን ለመንበረ ጵጵስና ማረፊያ የሚሆን ለሊቀ ጳጳሱ ቦታ በመረከብ መሰረት በማስጣል በስራ እንቅስቃሴ ላይ ነው ያሉትና እንድታመሰግኑልን ነው። ሌላው የዚህ አራቱ ቤተ መቅደስ እንላለን እኛ ያው በድሮ አጠራር ነው። የሰበካ ጉባኤው ከአስተዳዳሪው ጋር ማለት ነው። የልማት ኮሚቴ በእውነት እንደው እንድታመሰግኑልን ነው። በእውነት እግዚአብሔር ጉልበታችሁን ሁሉ ይባርክልን። ሌላው የሰንበት ትምህርት ቤት ወጣቶችን፣ ማህበራትን የተለያዩ ማህበራት ስላሉ ሲጠየቁ በማህበራት በመደራጀት ሰንበት ትምህርት ቤትም በአገልግሎት በሁሉም ነገር በመሳተፍ ትልቅ አስተዋጽኦ እያደረጉ ያሉ ናቸውና እንድታመሰግኑልን ነው። እንግዲህ በአጠቃላይ የመንግስት አካላት አሁን ያሉትም ፊት የነበሩትም ማለት ነው። ያው የመንግስት መዋቅር ነውና ይቀያየራል በስራ ምክንያት። የመንግስት አስተዳደር በአጠቃላይ ከዚህ በፊት የነበሩትም ይህንን ቦታ የሰጡንንም አሁን ማረጋገጫውን ከላይ ከባለስልጣኑ እስከ ዘበኛው ድረስ ያሉትን የመንግስት ባለስልጣን እንድታመሰግኑ ነው፣ ድርሻ ስላላችሁ። የጸጥታ መዋቅሩን በእውነት ከፖሊስ እንዲሁም ደግሞ ከሚሊሻው ሁሉንም እንድታመሰግኑልን ነው። ምነው ማመስገን ከበዳችሁ? ምስጋና እኮ አንዱ የጸሎት ክፍል ነው። ጸልዩላቸው ማለት እኮ ነው። በጸሎት አስቧቸው ማለት ነው። አመስግኑ ማለት ሌላ አይደለምና በአጠቃላይ ለዚህ ለተቀደሰ ዓላማ ገንዘባቸውን፣ ጉልበታቸውን፣ ሀብታቸውን፣ እውቀታቸውን ጠዋትም ማታም ከዚህ ቦታ በሕሊና በጸሎትም እያሰቡ ይህንን ቤተ ክርስቲያን እዚህ እንዲደርስ ያደረጉትን በአጠቃላይ ሕዝበ ክርስቲያኑንም ሌላውንም እንድታመሰግኑልን እስቲ አመስግኑላችሁ። እግዚአብሔር አምላክ ለዚህ ጊዜ ለዚህ ሰዓት ስላደረሰን ክብር ምስጋና ይግባው።
ይህ የዲያቆን መሰለ ሞላ ዩቲዩብ ቻናል ነው።